ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እንዴት አላችሁ? ባላችሁበት ሁሉ ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። እንደተለመደው እንግዲህ የአማርኛ አባባሎችን ወይም ደግሞ ምሳሌያዊ አነጋገሮችን ጭምር ይዤላችሁ ከቀረብኩ ሰነባበትኩ ማለት ነው። አሁን እንግዲህ የተወሰነ ጊዜያቶች ነው የሚቀሩን የአማርኛ በእንግሊዝኛ ትምህርቱን ለማዳበር እና እንዲሁም ደግሞ ቁም ነገር አዘል የሆኑ ትምህርቶችን በዛው ተጨባጭ ለማድረግ ያክል በአንድ ድንጋይ ሁለት ወፍ እንደምላችሁ ሁሌም ለዛ መሰረት ይሆናል ብዬ ስላሰብኩ ነው ይሄን የማዘጋጅላችሁ። ቀጥታ ወደ ዛሬው ትምህርት እንሄዳለን። መልካም ጊዜ፣ መልካም ትምህርት ይሆንልን። ቀጥታ የዕለቱን ትምህርት እንጀምራለን። ትምህርታችን የሚጀምረው የመጀመሪያው ምሳሌያዊ የአማርኛ አባባል ምንድን ነው? ሹመት በተርታ፣ ሹመት በተርታ፣ ሹመት በተርታ ስጋ በገበታ ነው አይደል የሚባለው? ሹመት የስልጣን ተዋረድ አለው አይደል? ገበታም ስጋም ደግሞ በገበታ ነው የሚቀርበው እና ሹ ማለት SHU ነው። መ ማለት ME ነው። ት ማለት T ናት። በተርታ የሚለው በ ማለት BE ናት። ተ ማለት TE ናት። ር ማለት ደግሞ R ናት። ታ ማለት TA ነች ማለት ነው። ስጋ የሚለው ስ ማለት S ናት። ጋ ማለት GA ናት። በገበታ የሚለው በ ማለት BE ነው። ገ ማለት GE ነው። ታ ማለት በ ማለት BE ነው። ታ ማለት ደግሞ TA ናት ማለት ነው። Very nice። እሺ፣ ከዛ በመቀጠል ሌላኛው የአማርኛ አባባል የላሜ ልጅ የበሬ ውላጅ ነው አይደለም የሚባለው? ወይም ደግሞ የአውራዬ ውላጅ፣ የላሜ ልጅ የአውራዬ ውላጅ። እሺ፣ የ ማለት YE ነው። ላ ማለት LA ናት። ሜ ማለት ME ናት። ልጅ የሚለው ል ማለት L ናት። ጂ ማለት J ናት። የአውራ የሚለው ያ ማለት YA ናት። ው ማለት WU ናት። ራ ማለት በነገራችን ላይ ይቺ ሁለተኛዋን አደረግኩ ብዬ ነው ው ማለት ነው እንጂ ስድስተኛዋ W ብቻ ነው የምትሆነው። ራ ማለት RA ናት። የ ማለት YA ናት። ውላጅ የሚለው ው ማለት WU ነው። ላ ማለት ደግሞ LA ናት። ጂ ማለት G ናት ማለት ነው። Very nice። እሺ፣ አሁንም በመቀጠል ያጓኑት ድንጋይ ተመልሶ ራሱን አይደለ? ራስን። ስለዚህ የወረወሩት ድንጋይ ራስ ላይ ነው የሚያርፈው ማለት በአንድም በሌላም መንገድ መረዳት ትችላላችሁ። ወይም by the way ለምሳሌ ተንኮል የሆነ ሰው ተንኮል ከሰራ ወይ ደግሞ መልካም ነገር ከሰራ ውጤቱን ራሱ ነው የሚያገኘው አይደለ? አንድ ሰው ደግሞ ድንጋይ ወደ ላይ ቢወረውር ያ ድንጋይ ተመልሶ ራሱ ላይ የሚመጣው ቀጥታ ወደ ላይ ከወረወረ ማለት ነው። እንግዲህ ሁለት ትርጉም መውሰድ ትችላላችሁ እዚህ ጋር። ያ ማለት YA ናት። ጓ ማለት GUA ናት አይደለ? ጓ ማለት GUA ናት። ኑ ማለት NU ናት። ት ማለት T ናት። ድንጋይ የሚለው ድ ማለት D ናት። ን ማለት N ናት። ጋ ማለት GA ናት። ይ ማለት Y ናት። ተመልሶ የሚለው ተ ማለት TE ናት። መ ማለት ME ናት። ል ማለት L ናት። ሶ ማለት SO ናት። ከዛ ራስን የሚለው ራ ማለት RA ናት። ስ ማለት S ናት። ን ማለት ደግሞ N ናት ማለት ነው። እሺ፣ ከዛ በመቀጠል ጋኖች አለቁና ምንቸቶች ጋን ሆኑ ነው አይደል የሚባለው? ጋንና ምንቸት ታውቁ ይሆናል መቼም። ጋን ማለት ትልቅ ነው። በገጠር አካባቢ ብዙ ጊዜ ለጠላ መጥመቂያ ምናምን የሚያገለግል ነው። ምንቸቶች የምንላቸው ደግሞ ከዛ ያነሱ ያው እነሱ ሲጠፉ መተኪያ የሚሆኑ ናቸው። እዚህ ጋም ይሄ ምንድነው የሚያመለክተው? ጋኖች ያለቁና ምንቸቶች ጋኑ። አሁን በዚህ በዓለማዊው መድረክ ስናየው ትልልቅ ሰዎች in a sense ትልልቅ ሰዎች ማለት እውቀት ያላቸው፣ በእውቀት ወይም ደግሞ በክህሎት ከፍ ያሉ ሰዎች ሲጠፉ like ትንንሽ ሰዎች ታች ያሉት ይመረጣሉ እንደማለት ነው። አሁን ለምሳሌ እንደምናየው ይሄ አለ አይደለ የመጥበብ ሁኔታውን ሀገራችን ላይ የምናየው ያ የሆነው ምንድን ነው? ደህና በሳል ሰው ስለታጣ ነው። እና በዛ እንድትወስዱት አነጋገሩ ያን ለማመልከት ያክል ጭምር ነው። ያው በዛው ምሳሌ አነጋገሩ ምን ለማለት እንደፈለገ እየተረዳችሁ እንድትሄዱ ስለፈለኩ ነው። ጋ ማለት GA ነው። ኖ ማለት NO ነው። ቺ ማለት CH ናት ማለት ነው። አለቁና የሚለው አ ማለት A ናት። ለ ማለት LE ናት። ቁ ማለት KU ነው። ና ማለት ደግሞ NA ናት። ከዛ ምንቸቶች የሚለው ም ማለት M ናት። ን ማለት N ናት። ቼ ማለት CHE ናት። ቶ ማለት TO ናት። ቺ ማለት ደግሞ CH ናት ማለት ነው። ከዛ ጋኖች የሚለው ጋ ማለት GA ነው። ን ማለት N ናት። ሆ የሚለው HO፣ ኑ NU ነው። በመቀጠል ፈጣሪ እባብን ልቡን አይቶ፣ ፈጣሪ እባብን ልቡን አይቶ እግር ነሳው አይደል? ፈጣሪ እባብን ልቡን አይቶ እግር ነሳው። እንደዚሁ ነው። አሁን ለምሳሌ በዚህ ዓለም ስንኖር እኛ መልካም ነገር የማናደርግ ከሆነ ቅጣት ልንቀጣ እንችላለን ማለት ነው። ስለዚህ ፈ የሚለው FE ነው። ጣ የሚለው TA ናት፣ የተን ስለሚወስድ ማለት ነው። ሪ RE ናት። እ የሚለው E ናት። ባ ማለት BA ነው። ብ ማለት B ብቻዋን ናት። ን ማለትም N ናት። ስለዚህ ልብ የሚለው ደግሞ ልቡን የሚለው ል ማለት L ናት። ቡ ማለት BU ናት። ን ማለት N ናት። አይቶ የሚለው አ ማለት A ናት። ይ ማለት Y ናት። ቶ ማለት TO ናት። እግር የሚለው እ ማለት ያው እንደምታውቁት E ናት። ግ G ናት። ር ማለት R ናት። ነው የሚለው ደግሞ ነ ማለት NE ናት። ሳ ማለት SA ናት። ው ማለት ደግሞ W ነው ማለት ነው። Very nice። እሺ፣ ከዛ በመቀጠል ለዝናቡ ጌታ ውሃ ነሱት አይደል? ለዝናቡ ጌታ ውሃ ነሱት። እሺ፣ ለዝናቡ ጌታ ውሃ ነሱት። ለ ማለት LE ናት። ዝ ማለት Z ናት። ና ማለት NA ናት። ም ማለት ደግሞ ብ ነው ያደረግኩት። እሺ፣ B ቢሆን ዝናብ ዝናብ ም ነው የሚሆነው። እሺ፣ ጌታ የሚለው ጌ ማለት G ናት። ታ ማለት TA ናት። ውሃ የሚለው ው ማለት WU ናት። ሃ ማለት HA ናት። ነሱት የሚለው ደግሞ ነ ማለት NE ናት። ሱ ማለት SU ናት። ት ማለት T ናት ማለት ነው። T ያው ት ነው። ከዛ የወረቀት ላይ ነብር፣ ወረቀት ላይ የሚሰራ ሰው በነገራችን ላይ ተግባሩ ያን ያክል ነው አይደለም የሚሆነው። የወረቀት ላይ ነብር የተግባር ስንኩል አይሁን ወይም አንሁን። ወረቀት ላይ ጎበዞች ተግባር ላይ ባዶ መሆን የለብንም አይደለም። ያን ለማመልከት ነው። የሚለው YE ናት። ወ ማለት WE ናት። ረ ማለት RE ናት። ቀ ማለት KE ናት። ተ ማለት ደግሞ T ናት። ላ የሚለው ላ ማለት LA፣ Y ማለት E ናት። ነብር የሚለው NE፣ ነ ማለት ናት። ብ ማለት B ናት። R ማለት R ናት። ከዛ የተግባር የሚለው ደግሞ የ ማለት YE ናት። ተ ማለት ደግሞ TE ናት። ግ ማለት G፣ ባ ማለት BA፣ ር ማለት R ናት ማለት ነው። ስንኩል የሚለው ስ S ናት። ን N ናት። ኩ ማለት KU ናት። ል ማለት L ናት። አንድ አትሁን የሚለው አ A ናት። ት T ናት። ሁ HU ናት። ን ማለት ደግሞ N ናት ማለት ነው። Very good። እሺ፣ ከዛ በመቀጠል የመጨረሻችን ነው አይደለም የሚሆነው፣ ይሄ የመጨረሻው ነው። ወገኛ ቀበሌ፣ ወገኛ ቀበሌ ወረዳ ልትሆን ያምራታል አይደለ? ወይም ደግሞ መሆን ያምራታል። ወገኛ ቀበሌ ወረዳ መሆን ያምራታል። ሰውም እንደዛው ነው አይደለ? የሆነ ስልጣን ከያዘ ከፍ ብሎ የላይኛውን ለመያዝ ነው የሚያስበው፣ እንደዛ አይነት ነገር ማለት ነው። ወ ማለት WE ናት። ገ ማለት GE ናት። ኛ ማለት GNA ናት ማለት ነው። ቀበሌ የሚለው ቀ ማለት KE ናት። ነ ማለት በ ማለት BE ናት። ሌ ማለት L ናት። ወረዳ የሚለው LE ማለት ነው። ወረዳ የሚለው ወ ማለት WE ናት። ረ ማለት RE ናት። ዳ ማለት DA ናት። መሆን የሚለው መ ማለት MA ናት። ሆ ማለት HO ናት። ን ማለት N ናት ማለት ነው። ያምራታል የሚለው ያ ማለት YA ናት። ም ማለት M ናት። ራ ማለት RA ናት። ታ ማለት T A ናት። ል ማለት L ናት ማለት ነው። So የዛሬው class ኣችን ይሄን ይመስል ነበር። ምናልባት ዛሬ በተማርነው ትምህርት ላይ ሀሳብ አስተያየት ካላችሁ ሀሳባችሁን comment ላይ አስቀምጡልኝ። እንዲሁም ደግሞ ይህንን ትምህርት ለመከታተል ሀሳቡና ፈቃዱ ያላችሁ ሰዎች ቴሌግራም ላይ በደንብ በቁርጠኝነት ለመስራት ወይም ደግሞ ለመሳተፍ ያሰባችሁ ቴሌግራም link ከዩቲዩብ ስር አስቀምጭላችኋለሁ። በዛ join እያደረጋችሁ ራሳችሁን ማሳተፍ ትችላላችሁ። ከዛ በተረፈ ምናልባትም ለ group ወይም ደግሞ ለዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ የ group የዩቲዩቡ አባል እንድትሆኑና እንድትሳተፉ ለማለት እወዳለሁ። ከዛ በተጨማሪ ሌሎችም subscribe፣ share እና like ማድረጋችሁን አትርሱ። ስለነበረን ቆይታ በድጋሚ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። ይመቻችሁ።